ይሄን ነገር እያየ፣ ጠላቶቹ እንዲህ እየታጠቁ እያየ አማራ ወይም ፋኖ ትጥቅ ይፈታል የሚል እምነት የለኝም። መንግስት ፍላጎት ቢኖረው እንኳን አገሪቷ ወደ አላስፈላጊ ነገር ትገባለች እንጂ መሳሪያ የሚፈታ ፋኖ ለምን መሰለህ? ያኛው አካል ከሚገልህ እዚህ ከተማ ላይ ብትሞት ይሻላል። ለምን ትጥቅ ፈታን ማለት ለሌሎቹ እጅ እንድንሰጥ ነው። ትጥቅ ፍቱ፣ ፋኖ ትጥቅ ማስፈታ ለሌሎቹ እጅ እንዲሰጥ ነው። ስለዚህ ለዛኛው አካል እጅ ሰጥቼ ባሪያ ሆኜ አንገት ደፍቼ ከምኖር ኃይል አለኝ የሚለው ወይ ትጥቅ ሊያስፈታ የሚመጣው አካል እሱ እንትን ቢለኝ ነው የሚሻለው። ስለዚህ ያው ወደ አላስፈላጊ ነገር ውስጥ እንገባለን እንጂ ትጥቅ እንፈታለን ብለን አናስብም። ማንም ሰው ትጥቅ የሚፈታ አይኖርም። መንግስት በጣም የሚያሳዝነው ነገር ምንድነው? አብዛኛው ፋኖ ለምሳሌ ወደዚህ ትግል ውስጥ ሲገባ የመንግስት ደጋፊ ሆኖ አይደለም። ስትፈልግ ተበተን፣ ስትፈልግ እንትን ብሎ እንዲህ በጣም underestimate አድርገህ በጣም በሚያሳፍር ደረጃ እንዳልከው በጣም መከበር መመስገን ምናምን ባይቻል እንኳን ይህን ያለ አውርደህ እንደ መወያያ አጀንዳ እንደ ስጋት ቆጥረህ ለመወያየት መሄዱ ራሱ በጣም ነውር ነው። ማንም ሰው ሲፈልግና ሲፈልግ ተበተን እያለ አፉን የሚከፍትብን አይመስለኝም። አሁን የተጀመሩ ጅማሬዎች አሉ። ያው እነሱ ወደፊት የፋኖ ብቻ አይደለም የአማራን ጥያቄ ያስመልሳሉ ብለን ተስፋ እናደርጋለን። አሁን ያሉት ነገሮች መልካም ናቸው። በጅምር ላይ ያሉ ነገሮች አሉ፣ ተስፋ ሰጪዎች ናቸው። እነሱ ሲጠናቀቁ የአማራን ጥያቄ ሊመለስ ይችላል ብለን ተስፋ እናደርጋለን። እስከዛሬ ፋኖ ምንድነው መነሻውን አያውቀውም፣ መድረሻውን አያውቅም። ሁሉም ተኩሶ ወደ ቤት መግባቱን ብቻ ነው የመጨረሻ ዓላማ አድርጎ የሚያስበው። ይሄ መንገድ ደግሞ ስህተት ነው። ስህተት ስለሆነም ነው መንግስት እንደፈለገ ማንም ሰው ሲፈልግ ይበትናል፣ ሲፈልግ የሚሰበስበው። መነሻና መድረሻችንን ቁጭ አድርገን ፍኖተ ካርታ፣ የትግል ፍኖተ ካርታ አስቀምጠን ምንድን ነው ብለን የምናስብ ከሆነ ሁሉም ሰው ቅድሚያ አማራ የሚባለውን ስም ተሸክመን ስለሆነ የምንነሳው ያንን ምን ልናደርግ ይችላል? ጥያቄውን የአማራን ጥያቄ እስከ መጨረሻው ልናስመልስ እንችላለን፣ ደግሞ እናስመልሳለን። ተኩሶ መሄድ የራዕያችን ሊሆን አይገባም። አሁንም መስተካከል ያለበት ምንድን ታውቃለህ? Mindset ኣችን ራሱ ልክ አይመስለኝም። ያለው ነገር ምንድነው? ፋኖ ተኳሽ ነው፣ ቀዳሽ ነው፣ አራሽ ነው ተብለ በሰላሙ ጊዜ ተኳሽ፣ በጦርነቱ ጊዜ ተኳሽ፣ በሰላም ጊዜ አራሽ እየተባለ ዓላማ እንዳይኖረው ነው የተደረገው። የዓላማ እንዳይኖረው ነገር የመንግስት ስርዓት ጠባቂ እስኪመስል ድረስ አድርሶታል። መንግስት ዋጋ ሲለው ይዋጋል፣ አቁም ሲለው ያቆማል። ያ ማለት almost የመንግስት ቅጥረኛ ሰራዊት እስኪመስል ድረስ ማለት ነው። ያ ማለት ለምን ነው የመጣው? ፍኖተ ካርታ ስለሌለው ነው። መነሻውን አያውቀው፣ መድረሻውን አያውቀው። ይሄ ደግሞ purpose ላይ የተሰራ ነው። በቃ vision እንዳይኖርህ እቺ የሆነች event ብቻ ስትመጣ በእሷ ላይ እንትን ብለህ ካስከበርክ በኋላ ወደዛ፣ ያ ማለት የመንግስት ጠባቂ የሆነ እንድትቀር ነው የተደረገው።